ስለዚህ ባለፉት 2 ዓመታት ውስጥ የነበረው ጦርነት አብይ በውጤት ደረጃ ማሸነፍ አቅቶት ቁጥር ብቻ የቁጥር ገዳይ የሚሆን ማዕከላዊ መንግስቱ ላይ አዲስ አበባ ላይ ብቻ ታጥሮ የተቀመጠ አገዛዝ ሆኗል። በትግራይ በኩል ያለው ደግሞ ያ የፕሪቶሪያው ስምምነት ፈርሶ ወደ ጦርነት የሚገባበት የመጨረሻ ምዕራፍ ላይ ቆሟል ማለት ነው። በዛ ሂደት ውስጥ ደግሞ አሳትፎት የነበረው በተለይ ከሻዕቢያ ጋር የነበረው ሁኔታ ደግሞ ያንንም ኃይል አስኮርፎት ውጫዊ ጠላት አፍርቶበታል ማለት ነው። ከአማራ ጋር ከዚህ በኋላ ሊኖረው የሚችለው በአብይ መደምሰስ በአብይ ስርዓት መደምሰስ ላይ ብቻ የሆነ እርቅ እንደሆነ አውቆታል ማለት ነው። ይሄ ከባድ የሆነ ግምገማ ነው። ስለዚህ የስርዓቱ ማብቃት ሳይሆን ስርዓቱ ካበቃ በኋላ ሊፈጠር የሚችለው አደጋ ምንድን ነው የሚል በተለይ በተለይ እዛ አካባቢ ያለውን የሊቃን ስብስብ ያስጨነቀበት የታሪክ ምዕራፍ ላይ ደርሰናል ማለት ነው። ስለዚህ እዚህ የታሪክ ምዕራፍ ላይ ስንደርስ ነው እነ ብርሃኑ ጁላ ምንድን ነው ያሉት? እባካችሁ እንስማማና እንበተን፣ እንስማማና እንበተን። ህግ ጽፋችኋል እኮ፣ ህጉን እኮ ተግባራዊ ማድረግ ነው። እናንተ የሚጠበቅባችሁ ብቻ አንድ ማመልከቻ ማስገባት ነው እንጂ እሱ ይሻለናል የሚል ቅዠት ውስጥ እንዲገባ ያደረገው የአማራው ኃይል ተሰባስቦ መምጣቱ ብቻ አይደለም። ይሄ የተደራጀ የነፍጥ ትግል የጊዜ ጉዳይ ካልሆነ የሚያሸንፍ አሰላለፍ ነው። ስለዚህ ይሄ አሰላለፋው ምን ፈጥሯል? የተለያዩ መልኮችን ፈጥሯል። በትግራይ በኩል ዳግም ህወሓት አንሰራርቶ የራሱ የሆነ ሰራዊት ይዞ የታጠቀ ኃይል ይዞ ተቀምጧል ማለት ነው። ስለዚህ በጦርነት ውስጥ የነበረውን ኪሳራ ከፍተኛ ኪሳራ ቢደርስበት ግን የማገገሚያ ጊዜ ወስዶ አዲስ አሰላለፍ ፈጥሯል። በአማራ በኩል እንደዚሁ የአማራ ብሔርተኝነት የፈጠረው የፋኖ እንቅስቃሴ ተደራጅቶ ቀጠናዊ መልክ ቢኖረው የኃይል አሰላለፍ ይዞ ተቀምጧል። በተመሳሳይ ኦሮሚያ ላይ ያለው የኦነግ ኃይሎች ከፊል የተወሰነ ቦታ ይዘው ተቀምጧል። ስለዚህ የነዚህ የኃይል አሸናፊዎች የሚበየንባት የነገይቱ አገር ላይ የሚተነተን የሁኔታ ትንተና ነው ማለት ነው አሁን ያለው። እነዚህ የተለያዩ የኃይል አሰላለፎች ደግሞ አብይ ከሶስቱ ኃይሎች ጋር ብቻ ሳይሆን አራተኛ ኃይል ደግሞ አሁን ከሻዕቢያ ጋር ወደ ጦርነት እገባለሁ የሚል ቅዠት ውስጥና ድንባሬ ውስጥ ገብቷል ማለት ነው። ስለዚህ ይህንን ስናስበው መለኮታዊ ተአምር ካልሆነ በሰውኛ የሚታሰብ ምንም አይነት እንደው ፖለቲካ ለማያውቅ ሰው የአብይ ውድቀት ምናልባት ከ2018 አያልፍም። ይህንን እኔ ለብልጽግና ደጋፊዎች የምናገረው በድፍረት ነው የምናገረው። 2018ን የሚቀጥል የብልጽግና ፓርቲና አብይ የሚባል አስተሳሰብ ካለ እነዚህ የታጠቁ ኃይሎች ወይም የተደራጁ ኃይሎች እውነትም ጉልበት የላቸውም ማለት ነው። እውነት አሸንፏቸዋል ማለት ነው። እውነት እሱ የመንግስት ቁመና አለው ማለት ነው። አብይ አህመድ መንግስት የሚሰየም ከሆነ ከ2018 በኋላ በምርጫም ይሁን በጉልበትም ይሁን የአንበሳውን ድርሻ የሚጫወት ቁመና እንዳለው ያሳያል ማለት ነው። ይህንን በድፍረት የምናገረው ተጨባጭ የሆነ የሁኔታ ትንተና ሰርቼ ነው። ስለዚህ በኢትዮጵያ ታሪክ ውስጥ በኃይልም ይሁን በአስገዳጅ ሁኔታ የአብይ አገዛዝ የሚያበቃበት የታሪክ ምዕራፍ ነው። እዚህ ላይ ግን ድምዳሜ ላይ ከመድረሳችን በፊት አማራው ላይ ዋነኛ የትኩረት ማዕከላችን እሱ ስለሆነ እዛ ላይ የታየው በትግል ውስጥ የታዩ የተለያዩ ጠንካራ ጎኖች እንዳሉ ደካማ ጎኖችም ነበሩ። ይህንን ከአማራ አኳያ በተወሰነ መልኩ ለማየት ስለፈለኩ በ2 ዓመት ውስጥ የአማራው እንቅስቃሴ ሲጀምር የነበረው ጉልበት መሳሳብ፣ ጓዳዊ ትስስር፣ የፖለቲካን፣ የሚዲያ፣ የፕሮፓጋንዳ፣ ወታደራዊ እንቅስቃሴ ሁሉ የወሰደበት ብልጫ ቀላል የማይባል አይደለም። ይሄ እንቅስቃሴ ዛሬ ድረስ በተወሰነ መልኩ እዛም እዚህም የተወሰነ ነገሮች ቢታይ አሁንም ያለው ሚና በዛ ደረጃ ነው ብዬ አስባለሁ። ግን ድሎቹ ምን ነበሩ? ባለፉት 2 ዓመታትን ስናስብ በእኔ ግምገማ በተለይ ከአማራ የፋኖ እንቅስቃሴ በኋላ የተለያዩ በጣም ብዙ አካባቢ ላይ የነበረው ኃይል እየተሰባሰበ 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 የተለያየ የድርጅት በመፍጠር በዚህ ድርጅት ላይ ደግሞ የሚና መስመራዊ መዳረሻና መነሻ ግቦቹ ላይ ከአማራ ትግል አኳያ እና እንደዚሁም ከሀገር ጥቅም አኳያ የሚበይኑ የተለያዩ ኃይሎች ፈጥሮ የተለያየ ችግሮች ቢፈጠርም በትግሉ ላይ ከመነሻው ስናየው ግን የነበሩት ድሎች ቀላል አልነበሩም። እነዚህ በተወሰነ መልኩ ሳያቸው አንዱ በተለይ አማራ እንደ ህዝብ ለለውጥ አብዮት መፍጠሩ ትልቅ ድል ነው ብዬ አስባለሁ። ምክንያቱም የአማራ ትግል ከሶፍት ስጧቸው በላይ አሁን ዲሽቃና ጥቁር ክላሽ የሚባለውን የአብይ ክላሽ ቀምቶ የታጠቀ ከፍተኛ ሰራዊት ተፈጥሯል። ይህ ሰራዊት ደግሞ እየወደቀ የበለጠ ስርዓቱን እያዳከመው ህዝቡ ደግሞ የአማራ ትግል ዋነኛ cause ኡ ምን እንደሆነ አሁን ማስረዳት ሳይጠበቅበት ሁሉም ሰው አውቋል። አማራ ለምንድን ነው አሁን የሚታገለው ለሚለው የትኛውንም አማራ ማስረዳት አይቻልም። የአማራ ጥያቄዎች ምንድን ናቸው ቢባል የትኛውም አማራ በየትኛውም አቅጣጫ ያለ አንድ ሁለት ሶስት ብሎ ማስቀመጥ ይችላል። ይህንን የፈጠረው ትግሉ ትግሉ ህዝባዊ መልክ ስለያዘ፣ ህዝባዊ መልክ የሚይዘው ደግሞ ስለገባው ይሄ ከፍተኛ ድል ነው ብዬ አስባለሁ። ምክንያቱም ብዙዎቹ 20 ዓመት 30 ዓመት ፈጅቶባቸዋል ከፍተኛ የብሔርተኝነት ትግል ላይ ህዝቡን ለማድረስ። አማራው ግን በ2 ዓመታት ውስጥ ይህንን የብሔርተኝነት እንቅስቃሴ በከፍተኛ ደረጃ አሳድጎታል። ሁለተኛው የአማራ ትርክትና የተቋም እና የስርዓት በዳዮችን ማስደንገጥ ችሏል። ቅድም እንዳልኳችሁ ይሄ ሰብረነዋል፣ ከዚህ በኋላ አይነሳም፣ እንዳይነሳ አድርገነዋል ምናምን የሚለው ትርክትም እሱ ብቻ ሳይሆን ስርዓታዊ የሆነ አስተሳሰብ ነው። ስርዓታዊ አስተሳሰብ ብቻ ሳይሆን በትርክት ደረጃ ይህንን የገዢ መደብ ትርክት እያደረገ ፖለቲካ ተገላይና ተገፊ እንዲሆን ያደረገ የሊቃን ስብስብ ማስደንገጥ ችሏል። ቆም ብሎ እንዲያስብና ሌላ ዓለም ውስጥ፣ ሌላ ድንዛዜ ውስጥ፣ ሌላ ተአምር ውስጥ እንደገባ ማሳየት ችሏል። ይሄ ቀላል አይደለም። ሰሞኑን ያየነው መግለጫ የዚህ የትርክት፣ የተቋም፣ የስርዓት የበደል ትርክት ተሳታፊ የነበሩ ኃይሎች ትላንት የምናውቃቸው ማለት ነው፣ ሚዲያ ላይ ሲናገሩት የምናውቃቸው ቃሎች ሁሉ ገና ከአእምሯችን እንኳን ሳይጠፋ አሁን አብረን እንቁም፣ አንድ ላይ እንታገል፣ ይሄ ጊዜ አብረን እንለፈው የሚል የተለያዩ አቋሞች እየተያዘ ነው። ይሄ ዝም ብሎ የመጣ የአማራ ሕዝብ የፈጠረበት የኃይል አሰላለፍና ቁመና ነገ ጠዋት የሚበይነው ታሪክ ስላለ ይሄ በከፍተኛ ደረጃ የሚደነቅ ነው ብዬ አስባለሁ። ሌላው የስርዓትና የሀገር ዕጣ ፈንታ ወሳኝ ኃይል ሆኖ እንዲመጣው ነው። በነገይቷ ሀገር ላይ ስርዓቱ ሲበየንም እንደዚሁም በሀገረ መንግስቱ ላይ ነገ ጠዋት የብያኔ ሂደት ላይ ወሳኝ ኃይል፣ ወሳኝ እጣ ፈንታውን ሊወስን የሚችል፣ ሊወስን ብቻ አይደለም፣ እጣ ፈንታውንም ራሱ የሚወስኑትን ኃይል balance ሊያደርግ የሚችል ማለት ነው። ምናልባትም የያዝነውን ሰፈር በጉልበትም በምርጫም የያዝነውን ትናንሽ ቀበሌዎች ጠቅልለን እኛም የራሳችን ቤት እንፈጥራለን የሚሉ ኃይሎችን ሁሉ እነሱንም ከቅዠታቸው መክቶ ሊያስጥል የሚችል ኃይል ፈጥሯል። ይሄ ነው ዋናው ማለት ነው። ያንንም ራሱ ሊመክተው እንደሚችል ማለት ነው። የወሰደውንም ብቻ ሳይሆን ቅዠቱንም ራሱ ሊታገለው እንደሚችል ማለት ነው። ይሄ በጣም ትልቅ ነገር ነው። ሌላው ቀጠናዊ የሆነ የኃይል አሰላለፍ ፈጥሯል። በቀጠና ውስጥ አዲስ የኃይል አሰላለፍ እንዲፈጥር ምክንያት ነው በዋናነት የአማራ ትግል። ለምሳሌ የኤርትራ መንግስት ከአብይ አገዛዝ ጋር ከዚህ በኋላ ጦር ለመማዘዝ ጫፍ ላይ የደረሰበት ከአማራው ጋር ያለው ትግል መጀመር ጋር የተያዘ፣ ስለዚህ ቀጠናዊ የሆነ መልክ እንዲፈጠር አስችሏል ማለት ነው። በሌላ በኩል በሱዳን በኩል ያለው፣ ስለዚህ የአማራ የኃይል አሰላለፍ ደግሞ የበለጠ tactical ም ስትራቴጂ ወዳጆችን እየያዘ መጥቷል ማለት ነው። በቀጠና ውስጥ ደግሞ የበላይነቱን የሚጫወት ከፍተኛ ወታደራዊ ሚናውን እየተወጣ ይገኛል ማለት ነው። ሌላው የሚዲያ፣ የፖለቲካ፣ የወታደር ብልጫ ወስዷል። ከማዕከላዊ መንግስቱ ከአብይ አገዛዝ በተሻለ የሚዲያ፣ የፖለቲካ፣ የወታደራዊ የፕሮፓጋንዳ ስራን እንደውም ሙሉ ለሙሉ ማለት ይቻላል። ዛሬ የትኛውም አርቲስት እኮ ትግራይ ላይ በነበረው ጦርነት ጎማ እየገፋ ምናምን እንደዚህ ይሄ ነጠላ ዜማ የሚሰራ አንድ አርቲስት አልተገኘም። ለምን? ምክንያቱም ከአማራው ጋር የሚደረገው ትግል ምክንያታዊና እውነትነት ስላለ። ስለዚህ በትርክትም ደረጃ በቅስቀሳም ደረጃ ተበልጧል። የፖለቲካ ብልጫ ተወስዶበታል። ወታደራዊ ብልጫ ደግሞ ተወስዶበታል። ወታደራዊ ብልጫ የተወሰደበት ቅድም በመነሻ እንዳልኩት ፋኖ ከህወሓት ጋር በነበረው ጦርነት የበለጠ በአባቱ የሚያውቀውን ተዋጊነት ረስቶት የነበረው ያንን ሂደት የውጊያ የ2 ዓመት ስልጠና ስላገኘ ነው። እየሞተ ሰልጥኖበታል። ተዋጊ ሆኖ መጥቷል። ተዋጊ ብቻ አይደለም፣ ትጥቅም እያገኘ መጥቷል። ስለዚህ በወታደር የሚበልጠው አንዱ ተፈጥሯዊ ነው። የትኛውም ፋኖ አስተዳደጉ የወል ስም ነው። የግድ ወንድነቱን የሚያሳየው በነፍጥ ነው። ስሙም እኮ ደንበላሽ ነው። ስለዚህ ውትድርና ለአማራ ምንም ቀላል ነው። በሀገር ምስረታ በተለያዩ ታሪኮች የምናየው ይህንን ተጋድሎ የሚፈጽም ማህበረሰብ ነው። ልዩ የሚያደርገው ግን ከዚህ ሂደቱ ጋር የተፋታ፣ ከዚህ ታሪኩ ጋር የተፋታ ትውልድ የህወሓት ጦርነት እንደ ምክንያት አስጀምሮታል። የጥይት ባሩድ እንዲሸቱ አድርጎታል። እንዲሰለጥን አድርጎታል። ትጥቅ እንዲይዝ አድርጎታል። ስለዚህ ከአብይ አገዛዝ የተሻለ ፋኖ በወታደር ይበልጣል። ስለዚህ ወታደራዊ ብልጫ ወስዶታል። ሌላው በጣም የገመገምኩት እዚህ ጋር የአብይ አገዛዝ ሁለንተናዊ መፈረካከስን አስከትሏል። ከአማራው ጋር በመግባቱ ማለት ወደ ጦርነት ውስጥ በመግባቱ መዋቅራዊ እንደዚሁም በትርክትም እንዲሸነፍ እየተደረገ፣ በነገራችን ላይ አሁን የአብይ አገዛዝ ራሱ ትርክቱ ከዚህ በኋላ የሚቀጥልበት አይደለም። አሁን ይሄ የአማራ የህልውና ትግል ዋናው ትልቁ መገለጫ ብልጽግና እንደውም አዲስ ትርክት እናመጣለን እያለ ከዚህ በፊት እኔ አስታውሳለሁ፣ እንደው እስር ቤት ሆነን የምንሰማቸው ወሬዎች ነበሩ። ይሄ ምንድን ነው፣ አዲስ ትርክት ማምጣት አለብን የሚል አስተሳሰብ ይዞ ነው። ይሄ እኮ የአማራው ትግል ያመጣው፣ ምክንያቱም አስፈሪ የሆነ ሲመጣ እንደዚህ አይነት ቅዠት ውስጥ እንዲገባ አድርጎ ነው። አሁን ግን ባለው ግን መዋቅራዊም መከፋፈል እየገጠመው ነው። በተለይ በጸጥታ መዋቅር ውስጥ አሁን ዛሬ መሳሪያ ይዞ ወደ ነፃነት ትግል ውስጥ የሚገባው፣ እጅ የሚሰጠው፣ ውጊያ የሚያፈርሰው ምናምን ቀላል አይደለም። ዛሬ መረጃ የሚሰጥ እኮ የመከላከያ ተቋም ተፈጥሯል። በዚህ ቀን በዚህ ቦታ እንመጣለን ተዘጋጁ እያለ ማለት ነው። ስለዚህ የራሱ ሰራዊት ውስጥ ክፍፍል አለ፣ ክፍፍል አለ። ራሱ ሰራዊቱ ራሱ እየተከበበ በጣም በቀላሉ በተለይ የፋኖ እንቅስቃሴዎች እንዲያዳክሙት እየተደረገ እንደሆነ ግልጽ ነው ማለት። ስለዚህ አብይን የሚታገለው ውስጥ ኃይል አለ። ስለዚህ ወታደራዊ ብልጫም በልጧቸዋል። የሰራዊቱ አባላት ደግሞ ምስክርነት እየሰጡ ነው። እንደ ፋኖ ዛሬ ቦታም በመያዝም በውጊያም እኛ ልምድም የለንም እና ከየት መጡ ሳንላቸው ተከበብን ብለው ከዚህ በፊት የተናገሩት ሰዎች አሉ። እንደው እንደ ማሳያ ልናመጣው እንችላለን። በመጨረሻ የኦህዴድ የትርክት የፈጠረው መነሳሳት በተለይ ይሄ ሶፍት ስጧቸው ምናምን ሰብረናቸዋል ምናምን የሚለው ለአማራ ትግል እንደ ግብአት ሆኗል፣ እንደ እርሾ ሆኗል። የበለጠ ትግሉን የሚያቀጣጥልበት መንፈሱ ነው። ስለዚህ ራሱ ኦህዴድ ውስጥ ያለው የድንቁርና አስተሳሰብ ከጥላቻ የመጣ ፖለቲካን ደግሞ በቅጡ የተረዳም ስብስብ ነው ብዬ አላስብም። ብሎ በሴራና በችግኝ ላይ የቆመ ስርዓት እንጂ በዛ ደረጃ የሚያስብ ግን ይሄ ሽመልስ የሚናገረው በአደባባይ እየወጣ የአብይ ማንነትን የበለጠ ሰው እንዲገነዘቡ አድርጎታል። ስለዚህ ሽመልስ ሲናገር የአብይ ሀሳብ እንደሆነ ግልጽ ነው። ስለዚህ እንደዚህ አይነት መንፈሶች የበለጠ ህዝቡን ደግሞ እንዲቆጣ እና ለዚህ ይሄ የነፍጥ ትግል ደግሞ ትክክል እንደሆነ እንዲያስብ አድርጎታል ማለት ነው። ይሄ ከፍተኛ የሆነ ድሎቹ ናቸው ወዘተ። ከዚህም ውጪ ጊዜ ቢኖር ብናገር ደስ ይለኛል። እንደ ድክመት ግን በተለይ የአማራ ፋኖዎችን ያየሁት በጣም በጣም በፍጥነት በተለይ አሁን ካሉበት የኃይል አሰላለፍ እና ቀጠናዊም ያለው መልክ ራሱ በተለይ አሁን አዳዲስ ሊፈጠር የሚችለው መሳሳቦች ስላሉ እዛ ላይ ቆሞ ማየት አለበት። ባለፉት 2 ዓመታት ውስጥ እኔ የገመገምኩት በተወሰነ መልኩ በተለይ አንድ መሪ ድርጅት ማዋለድ አለመቻሉ ከፍተኛ ድክመት፣ ከፍተኛ ድክመት እና የሚያስተች ነው። እስካሁን የአማራ የብሔርተኝነት ትግል የአማራ ህዝብ ተበድለናል፣ ለበደላችን ደግሞ ትግል ወሳኝ ነው፣ የምንታገለው ደግሞ በነፍጥ ነው ብሎ የተሰባሰበ ሰው ህልውናዬ አደጋ ውስጥ ገብቷል ያለ ግለሰብ ተሰባስቦ ደግሞ የቡድን መብቱን ለማስጠበቅ ድርጅት ላለመፍጠር ምክንያት የሚሆን ሰበብ በሙሉ ተቀባይነት የለውም። 2 ዓመት በጣም በጣም ሰፊ ጊዜ፣ በጣም ይሄ ከፍተኛ ድክመት አድርጌ ነው ያየሁት በደካማነት ደረጃ። ምክንያቱም ነገ ጠዋት አሁን ስርዓቱ ድርጅት ሳይፈጥር እንኳን እየወደቀ ነው። ይሄ ስርዓት ከወደቀ በኋላ የአማራ ህዝብ ጥቅም ሊያስጠብቅ የሚችል ድርጅት ነገ ጠዋት ወደ ሽግግር ቢገባ ማን ነው እንደ አማራ ተሰባስቦ የሚመጣው የሚለው ሌላ አደጋ ውስጥ ስለሚያስገባው ማለት ነው። ስለዚህ ድርጅት ወሳኝ፣ ግን ዋነኛ ግን ድርጅት የሚያስፈልገው ግን የህልውና ትግል ብሎ የተነሳ ስብስብ ከዚህ በላይ ድርጅት ለመፍጠር የሚያስችል መሪ የሆነ cause የለም። ከፍተኛ የሆነ cause እሱ ነው፣ የህልውና ትግል። የዲሞክራሲ ትግል ምናምን ምናምን የሚባለው እንኳን ድርጅት እየፈጠረ በተወሰነ መልኩ እንደ ፓርቲ ነን እያሉ መግለጫ የሚሰጡ ተቋማት አሉ። ከህልውና ትግል በጣም ያነሰ ማለት ነው። አሁን የዲሞክራሲ ትግል ላይ የሚደረገው የ survival ጉዳይ ነው፣ የህልውና ጉዳይ ነው፣ የመኖር ያለመኖር ጉዳይ ነው። ስለዚህ የመኖር ያለመኖር ጉዳይ ላይ ድርጅት ያልፈጠርክበት ምክንያት ምንድን ነው ተብሎ የትኛውም ፋኖ ላይ ያለው አመራር ቢጠየቅ የሚሰጠው መልስ ደካማና ተቀባይነት የለውም ምክንያት። ይህንን መገምገም የግድ ያስፈልጋል ብዬ አስባለሁ። ሁለተኛው የሚና አለመለየት ነው። ሚና አለመለየት አሁንም ከፍተኛ ድክመት ነው። የአማራ ብሔርተኝነት ሚናው ምንድን ነው? Cause ኡ ምንድን ነው? ስለዚህ ያንን cause የተረዳ የአማራ ብሔርተኝነት ደጋፊ፣ የአማራ ብሔርተኝነት ሰራዊት፣ የአማራ ብሔርተኝነት አመራር በዛ ሚና ውስጥ መታየት አለበት። አሁን የሚና መደበላለቅ አለ። የሚና መደበላለቅ የመጣው መነሻ ትርክቶቹን ብቻ ሳይሆን የተነሳበት አስተሳሰብ መሪ ድርጅትን ባለመፍጠር፣ ያ መሪ ድርጅት ቢፈጥር የራሱ የሆነ አንድ የማታገያ ሰነዶችን ማዘጋጀት ስለሚችል ነው። ስለዚህ የሚና አለመለየት አንዱ ደካማነት እያስባለው። ከዚህ ጋር የያዝኩት የትግል መስመር ጥራት አለመያዝ ነው። ይሄ አሁን ካልኩት ጋር አብሮ የሚሄድ ነው። የሚና አለመለየትና የትግል መስመር ጥራት ያልኩት። ሶስተኛው ግለሰባዊ ተሸካሚነትና ምክንያት አልባ ተከታይነት ነው። ይሄ በጣም ድክመታችን ነው። አሁን የአማራ ሕዝብ ከህልውና በላይ የሚያታግለው ትግል የለም። ስለዚህ በዚህ የህልውና ትግል ውስጥ አሰባስቦት እንደ አማራ ጥያቄዎችን ወደፊት አምጥቶ በተቋም ደረጃ ተቋምን ወደፊት ማምጣት እንጂ የተቋም ሀሳብ ገዢ ሀሳብ ማድረግ እንጂ ግለሰባዊ የሆነ ቅባሜሮን የተቀባ ንጉስን ማዋለድ አስፈላጊም አይደለም፣ የትግል ስልትም አይደለም። ከህልውና ትግል ደግሞ በጣም ደካማ ነው። ግለሰቡ አይደለም የህልውና አደጋ ውስጥ ያለው፣ ህዝቡ ነው። ስለዚህ ግለሰቡ የህልውና አደጋ እንዳለበት አድርገን የምንታገል ከሆነ የምንሞተው ለግለሰብ ነው ማለት ነው። ይሄ ዋነኛ የሆነውን መታገያ cause ኣችን ያሳንሳል። ስለዚህ በህልውና ትግል ውስጥ ግለሰብን ማዋለድ ፈጽሞ ተቀባይነት የለውም ብቻ አይደለም፣ ትክክል አይደለም፣ logic ም አይደለም። የ logic ትንተና የሚሰራለት አይደለም። እኔ አማራ ነኝ ብዬ ካሰብኩኝ አደጋ ውስጥ ገብቻለሁ፣ የመጥፋት አደጋ ውስጥ ነኝ ብዬ ወደ ትግል የገባው ሰው ከምሰባሰባቸው የቡድን ስብስቦች ጋር አብረን የጋራ በሆነ cause ኣችን ላይ ለመሞት የምንስማማበት ቃል ኪዳን እንጂ ግለሰቦችን በመከተል፣ ግለሰቦችን በማንገስ፣ ግለሰቦችን የትግሉ መሪ፣ የትግሉ ማዕዘን፣ የትግሉ ምሰሶ አድርጎ ማየት ፈጽሞ ፈጽሞ ተቀባይነት የለው፣ ትክክልም ያለው ሌሎች ብሔርተኞችም ያደረጉት። ህወሓት በትጥቅ ትግል ጊዜ ግለሰባዊ የሆነ አምልኮ የለው፣ እንደ ድርጅት ነው ተቋም ሲሰራ የነበረው። መንግስት ሆኖም ከመጣ በኋላ ግለሰባዊ ስብዕናውን አግዝፎ የመጣው መለስ ነው። መለስም የመጣው በተለይ ከ93 ክፍፍል በኋላ ገዝፎ ስለወጣ እንጂ እንደ ድርጅት ነው ውሳኔው፣ እንደ ተቋም በዛ ጥንካሬው ነው የሚታወቀው። ትግሉን የሚያሸንፈው በተለይ የትጥቅ ትግሉን የሚያሸንፈው ተቋማዊ የሆነ አስተሳሰብ ስለነበረው። ስለዚህ ተቋማዊ አስተሳሰብ መገንባት የግድ ያስፈልጋል። ተቋማዊ አስተሳሰብ ደግሞ የሚገነባው ደግሞ ግለሰባዊ ተከታይነት ከሌለ ነው። አሁን ተቋማዊ አስተሳሰብ እንዳይገነባ እንቅፋት የሆነው ግለሰባዊ ተከታይነት ስላለ፣ ያ ግለሰባዊ ተከታይነት እስካለ ድረስ የግለሰብ personal የሆነ Ego ኣቸውን፣ personal የሆነ ፍላጎታቸውን ለመጫን የሚፈልግ አስተሳሰብ ይፈጠራል። ምክንያቱም ተከታይ አለ፣ የሚነዳ አለ። ስለዚህ ያ ጣዖት አምላኪ የሆነ ተከታይ እስካለ ድረስ ግለሰባዊ ስብዕና የሚገነባ ራስ ወዳድነት ሊፈጠር ይችላል። ስለዚህ ግለሰባዊ ተከታይነትን መዝጋት የአማራ የህልውና ትግል የማዕዘን ራስ ተደርጎ መታየት አለበት። እኔ ይህንን የምናገረው እንደ አማራ ብቻ አይደለም። ነገ ጠዋት በትግላችሁ ላይ የማዕዘን ራስ ካልሆነ ስለምትከፋፈሉ፣ ስለምትበተኑ፣ ግለሰቡ ካኮረፈ ተቋም ይፈርሳል። ግለሰቡ ሲወጣ በቃ ማን አለ፣ እንትና እኮ እነዛማ ደካሞች ናቸው ምናምን ስለሚባል፣ ይህንን ደግሞ በተደጋጋሚ ጊዜ እንኳን በህልውና ትግል ውስጥ፣ በዲሞክራሲ ትግል ውስጥ ተሰባስበን እንደ ድርጅት እንኳን ድርጅት ማስቀጠል ያልቻለን ብዙ ምክንያቶች ስላሉ ነው። ከዛ ምክንያቶች አንዱ ግለሰባዊ አምልኮና ተከታይነት ስላለ ይህንን ማስወገድ የግድ ያስፈልጋል ብዬ አስባለሁ። ሌላው የወዳጅና ጠላት ልየታ የጋራ አሰላለፍ እጦት ነው። ወዳጅ ማን፣ ጠላትስ ማን? የጋራ የሆነ ብያኔ ግድ ያስፈልጋል። ማለት አንዳንድ ጊዜ ፖለቲካን ተቸካይ የሆነም ጠላትነት ትክክል ነው ብዬ አላስብም። እንደ አስፈላጊነቱ የምትጠቀምበት ቦታ ላይ ትጠቀምበታል። እና እንደዚህ አይነት አስተሳሰብ በዋናነት የዚህ የሚና መደበላለቅ ያለበትና ራስ ጠል የሆነ አስተሳሰብ የሚፈጥሩት ትርክት ነው። ምክንያቱም በዙሪያቸው ሌላ የኃይል አሰላለፍ እንዳይፈጠር ማለት ነው። ግን ጠላት የምትለው ኃይል አንዳንድ ጊዜ tactical የምትፈልገው ቦታ ላይ ሊጠቀምበት ይችላል። ያንን የምትጠቀምበት ምክንያት ለስትራቴጂ ግብህ እስከጠቀመ ድረስ ነው። እና እንደ አስፈላጊነቱ ትጠቀምበታለህ እንጂ ቋሚ ጠላት አድርገህ የምታየው የለም። ሁለተኛ የወዳጅ አሰላለፍ ነው። ወዳጅን ደግሞ በመቀነስ ጠላት ማድረግ ደግሞ እሱ ነው። እሱ ደግሞ ከፍተኛ አደጋ ነው። ምክንያቱም የድጋፍ መሰረትን እየሸረሸረ ይመጣል። አንተን ሲደግፍ የነበረ ሰው ቆም ብሎ አስቦ አሃ እነዚህ ሰዎች እንደዚህ ናቸው ምናምን እያለ ፊት እንዲያዞር ያደርጋል። አንድ በትግል ውስጥ አንድ ሰው ፊት ማዞር ቀላል አይደለም። አንድ ሰው በዛ ትግል ውስጥ አሉታዊ የሆኑ ነገሮችን መቀባት ማጠልሸት ቀላል ነገር አይደለም። ምክንያቱም ብዙ ተከታይ ካለው፣ ብዙ ሰው የሚያውቀው ከሆነ፣ ብዙ ሰው ባያውቀውም ራሱ ብዥታ የመፍጠር አቅም ስላለ ማለት ነው። ስለዚህ ወዳጅን ማብዛት እንጂ ጠላት እያበዙ ወዳጅን መቀነስ ትክክል አይደለም። ስለዚህ ልየታ የግድ ያስፈልጋል። የጋራ አሰላለፍ እጦት ይሄ በሁሉም ስለታየ፣ ሌላ የድጋፍ መሰረቱ ሚና አለመለየት ነው። ማን ነው የድጋፍ መሰረቱ? የድጋፍ መሰረቱ ምንድን ነው? ከትግሉ አኳያ እነንተና ምንድን ነው የሚደግፉት? እነንተና ሀሳብ ነው የሚሰጡት፣ እነንተና ምናልባት financial ነው የሚደግፉት፣ ሌላው ደግሞ ተኳሽ ሊያግዝ ይችላል ምናምን የሚል ውጫዊና ውስጣዊ የድጋፍ ልየታ የግድ ያስፈልጋል። አንዳንድ ጊዜ አንዳንድ ሰው ደግፍ ያለው ብሎ ውሳኔ መስጠት አለብኝ የሚል አስተሳሰብ አለ። ይሄም ራሱ ድንቁርና ነው። ውሳኔ መስጠት ሌላ ጉዳይ ነው፣ መደገፍ ሌላ ጉዳይ። ውሳኔ የሚሰጠው የተሰባሰበው ኃይል፣ የሚደግፈው ኃይል መደገፍ ነው። ሀሳብ ግን ማቅረብ ደግሞ ተገቢነት ነው እንጂ ግን ይሄንን ድጋፍ ሰጥቻለሁ፣ ስለዚህ ይሄ ውሳኔ ይፈጽምልኝ የሚለው ከሚና አለመለየት የመጣ ድንቁርና አስተሳሰብ። ሚናውን መንገር፣ ሚናውን ማስረዳት፣ ይሄን ደግሞ በሰነድ ማዘጋጀት ለእያንዳንዱ ሁኔታ ላይ፣ ለእያንዳንዱ የዘርፍ ተጠሪ ላይ ይህንን ማድረግ የግድ ያስፈልጋል። ከዚህ ውጭ ያለው የመረጃ አጠቃቀምና የጥንቃቄ ጉድለት ያለው፣ አሁን እኔ ብዙ ጊዜ የማየው በተለይ በስልክ ላይ እንደው አንዳንድ እንደው የአብይ አገዛዝ በሚጠቀመው ቴሌ ላይ የሚነገረው ነገር ሁሉ አንዳንድ ጊዜ ወይ የኮድ ቋንቋዎች አሉ። አንዳንድ ጊዜ ኮድ እኮ ይፈጠራል በትግል ውስጥ፣ የኮድ መግባቢያ ቋንቋዎች አሉ፣ ቁጥሮች አሉ። እነዚህ አይነት ነገሮችን መፍጠር የትግሉ አካል፣ በተለይ ይሄ አይነት የትግል እንቅስቃሴ በሀገራችን ውስጥም ሲደረግ ነበር። በተለይ ከኤርትራ ጋር ከህወሓት ጋር በነበረው የትጥቅ ትግል ደርግም ሲጠቀምበት የነበረው አንዱ የኮድ ቋንቋዎች ነበሩ። ይሄ አይነት ነገር መለመድ ሲገባ ቀጥተኛ የሆነ ነገር እዚህ ቦታ ነው ያለሁት፣ እነንተና ጋር እየመጣሁ ነው ምናምን ነገር፣ እነንተና ጋር አትስሩ፣ እነንተናን ሂዱና እንትን በሏቸው የሚል ራሱ እንደዚህ አይነት ነገር አገዛዙ እነዛን ነገሮች በቀላሉ ማደናገሪያ ማድረግ ይችላል። በጥይት ማሸነፍ ያልቻለውን፣ በውትድርና ማሸነፍ፣ በውጊያ የተሸነፈውን በፕሮፓጋንዳ ለማሸነፍ እንደ ጥይት ይጠቀምበታል። ስለዚህ የመረጃ አጠቃቀም ጥንቃቄ ጉድለት ከፍተኛ የሆነ ዋጋ አስከፍሎታል ብዬ አስባለሁ። ሌላው የተገራ የማህበራዊ ሚዲያ ሰራዊትና እንደዚሁም ሚናውን ያለየ መጓተት፣ ይሄ በጣም አደገኛ ነው። በተለይ እኔ አንድ ዓመት ውስጥ ዝም ብዬ የታዘብኩት በቃ እርስ በርስ የሚሆን ሽኩቻ ምናምን ነገር ከፍተኛ የሆነ የትግል ኪሳራ ደርሶ ከፍተኛ፣ እኔ ምናልባት እንደዚህ አይነት የእርስ በርስ ግጭት በፋኖ እንቅስቃሴ ውስጥ ይመጣል ብዬ ፈጽሞ አላሰብኩት። ለምን መሰላችሁ እንደዚህ የምለው? እንደዚህ አይነት መጓተት እና መቋሰል ያለው በአንድነት ኃይል ውስጥ የተሰባሰበ የምርጫ ታጋይ ድርጅት ነው። ይሄ ከድርጅት ሲፈርስ ድርጅት ሲመጣ ምናምን የእነንተና ቡድን የእነንተና ቡድን እያለ ዘመናችን ሁሉ እዛ ሲተዛተዝና እርስ በርስ ሲጣል የነበረ አስተሳሰብ። በአማራ የህልውና ትግል ላይ ግን፣ ህልውና በሚያክል ትልቅ ጥያቄ ላይ ግን ይሄ የመሀል ሀገር ላይ ተሰባስቦ ድርጅት በማፍረስም በመገንባትም ዘመኑን ያሳለፈበት የሽኩቻ ትግል ይመጣል፣ ተጎትቶ እዛ ይገባል የሚል ግምት ግን አልነበረኝ እና ያንን ያየሁት ተጎትቶ ሄዶ በህልውና ትግል ውስጥ የፈጠረው መጓተት ቀላል ነገር አይደለም። ማለት መጨረስ የሚገባውን ነገር አንዳንድ ጊዜ ትግሉ ላይ ዋነኛ ጠላት ላይ ማተኮር ሲገባ ሌላ ጠላት ላይ በዚህም በዛኛውም የተፈጠረው የጠላትነት መንፈስ ከፍተኛ የሆነ ተገማችና በብዙ ሰዎች ዘንድ ይህንን ትግል የበለጠ የድጋፍ መሰረቱን እየቀነሰ እንዲመጣ ምክንያት ሆኗል ብዬ አስባለሁ። ስለዚህ ይሄ መገራት ያለበት ይመስለኛል። በተለይ ውጫዊ ትግል ላይ ብቻ ማተኮር እንጂ ውስጣዊ ትግል ላይ የግምገማ ነጥባቸውን መፈተሽ የግድ ያስፈልጋል ብዬ አስባለሁ። እንደዚሁ በተመሳሳይ ያው ቅድም ብየዋለሁ፣ ጠላትን ከመቀነስ ማብዛት ላይ መጠቀም ነው። ይሄ የተለያዩ ትርክቶችን የሚፈጠር እንቅስቃሴ ላይ ጠልቆ መግባት አስፈላጊ ነው ብዬ አላስብም። በአብዛኛው የትግሉ ወዳጅ ማብዛት እንጂ የትግሉን ጠላት ማብዛት አዋጭ ትግል አይደለም። ትግሉን ከማስረዘም ውጪ ሌላ ምርጫ ስለሌለው ብዬ አስባለሁ። ከዚህ ውጪ የተቋም መሪዎች ሚና መደበላለቅ። እኔ ተቋም በመርህ ሲመራ ነው። መሪዎች ደግሞ ከተቋም አሰራርና ከተቋም ህግጋት የሚቀዳል። እሱ ብቻ ሳይሆን ከትግሉ መሰባሰቢያም ይቀዳል። ስለዚህ መሪዎች አሉ። አማራ የሚታገልበት ለትግል ያወጣው መሪዎች አሉ። እነዛ መሪዎችን መጠበቅ የግድ ያስፈልጋል። እነዛ መሪዎቹ ከተጣሱ የተቋም አንድነት አይኖርም። የተቋም አንድነት ለመፍጠር ውስጣዊ አንድነት የሚፈጠረው የመርህ ጥብቅ የሆነ ዲሲፕሊን ያለው፣ በጣም ዲሲፕሊን ያለው ሰራዊት፣ ዲሲፕሊን ያለው በተቋም ውስጥ ጓዳዊ አንድነት የሚቀዳው ከተነሳበት አስተሳሰብና ከመሪዎቹ የሚፈጠር ወዳጅነት፣ ጓዳዊነት። ስለዚህ በድርጅት ውስጥ አንድ ሰው ተሰባስቦ ረጅም ጊዜ አብሮ እንደ ወንድማማች ለመቆየት መሪዎችን መጠበቅ የድርጅት የማዕዘን ድንጋይ ነው። ስለዚህ ተቋምን ስለሚያፈርስ እነዛ መሪዎች ደግሞ አሰራራቸውን ነው መጠበቅ ማለት ነው። በአሰራራቸው ላይ፣ በውስጥ መሪዎቻቸው ላይ ጥብቅ የሆነ ዲሲፕሊን ያስፈልጋል። ይሄ መደበላለቅ በተወሰነ መልኩ ስላየው ነው። ሌላው የተመጠነ ፕሮፓጋንዳ ከመስራት ይልቅ በጣም አግዝፎ ነገሮችን ማየት ተገማች የሚያደርግ አደገኛ መዘዝ አለ። አንዳንድ ጊዜ እንሰማለን። 2016 በቃ እንመጣለን፣ 2017 ጠብቁን፣ እንኳን ደስ አላችሁ፣ 2017 እዛ እንገናኝ ምናምን የሚል ትርክቶች እንትን ነው ሰውን ተገማች የሚያደርግ። የተመጠነ ፕሮፓጋንዳ መስራት። ይሄ ትግል ሊራዘም ይችላል። ይሄ ትግል ቢራዘም ምንድን ነው ውጤቱ? የሚያስከፍለው አደጋ ምንድን ነው? እሱ የትንተና አድማሳችሁ ነው። ይህን ትግል ደግሞ ምናልባት ደግሞ በአጭሩ በዚህ ብንናገር የሚጠብቀው ህዝብ ምን ያስባል? ደጋፊ ምን ያስባል? ሰራዊት ውስጥ ምን ያስባል? ምክንያቱም በጣም የተለጠጠ ፕሮፓጋንዳ ሲሰራ ምናልባትም በዛ ደረጃ ፖለቲካን ያልተረዳ፣ የፕሮፓጋንዳን ያልተረዳ እታች ያለ ሰራዊት የተነገረው በደስታ አዘልሎት ውጤቱ ግን እየተራዘመበት ቢመጣ ተስፋ ይቆርጣል። ተስፋ ሲቆርጥ ደግሞ ወደ ቤቴ ሊል ይችላል ወይ ሊጠፋ ይችላል። ስለዚህ ይህንንም ከውስጥ መጠበቅ የግድ ያስፈልጋል። ውጫዊ ብቻ አይደለም፣ ውስጣዊ ችግር ስላለ። ስለዚህ የተመጠነ ፕሮፓጋንዳ መስራት በጣም አስፈላጊ ነው ብዬ አስባለሁ። በውጤት ላይ ብቻ የተመሰረተ ፕሮፓጋንዳ ማለት ነው።
ሌላው ብሔርተኝነት በሰፈር አጥር መከላከል አማራነትን ማሳነስ ነው። ልክ ይሄ አገራዊ ብሔርተኝነት ህወሓት ሲጠቀምበት የነበረው የ ethnic ፌዴራሊዝሙን በጣም እያገዘፈ ምናምን የብሔር ብሔረሰቦች ጭፈራ ምናምን ጭፈራ ምናምን እያለ ይሄ አንድነቱን ሸርሽሮት ሸርሽሮት ዛሬ ሁሉንም ብሔርተኛ ቋት ውስጥ ነው የከተተው። የአማራ ትግል በዋናነት ተሰባስቦ እንዲመጣበት የገፋ ምክንያት ይሄ ራሴን ማየት አለብኝ ያለው ማለት ነው። ስለዚህ ይልቅ በተመሳሳይ ህወሓት የከሰረበት አንድነቱን አፍርሶ መጨረሻ ላይ የሁሉንም ወደ ክልል ካስገባ በኋላ ከስልጣኑ ሲገፋ እነዛ በራሳቸው ቀበሌና በራሳቸው አስተሳሰብ የተሰባሰቡ ህወሓትን ለመግጠም የሚችል ሰንጋ ሲያዋጣ፣ ጥይትም ሲያዋጣ፣ ቆሎም ሲያዋጣ የጦርነቱ ተሳታፊ ነው የሆነበት። ስለዚህ ህወሓት በአስተሳሰብ ደረጃ አክስሮታል። ምክንያቱም ጦርነቱ ዝም ብሎ አይደለም። ያ ጦርነት ውስጥ ከገባ በኋላ ሁሉም የተሰባሰበው ክልል ሰጠኸኝ፣ ህገ መንግስት ጻፍክ ምናምን አላለው። በተመሳሳይ አማራው ላይ የአማራን አስተሳሰብ እያሳነሰው የሰፈር አስተሳሰብ ላይ በጣም እየበዛ ሲመጣ፣ እዛ አስተሳሰብ ላይ ደግሞ በጣም ጉልበት እያገኘ ሲመጣ የሚመታው አማራን እናጠፋለን የሚሉት ኃይሎች በቀላሉ ለመምታት እድል ያገኛል። ምክንያቱም እንደ አማራ የሚያሰባስብ የሊቅ አስተሳሰብ ከሌለ፣ የትርክት የተቋም አንድነት ከሌለ በሰፈር ብትቧደን የሰፈር ብሔርተኛ ነው የምትሆነው። መጨረሻ ላይ ትከፋፈላለህ፣ የየራስ ክልል ታዋልዳለህ። ከዛ በኋላ ጦርነት ውስጥ ትገባለህ። ይሄ ደግሞ እናጠፋዋለን ለሚሉት ኃይሎች በጣም ቀላል ነው። ስለዚህ አማራነትን ማቀንቀን ከህልውና ትግላችን አኳያ ወሳኝ ብቻ አይደለም፣ ወሳኝ ብቻ ሳይሆን የማዕዘን ራስ ነው። እንደ አማራ ሊያሰባስብ የሚችል የማዕዘን ራስ ነው። ይሄንን ልታሰምርበት ይገባል። በክልል ውስጥ ተሰባስበህ ብትጨፍርበት ምናምን ትችላለህ። እሱ እዛም እዚህም የጭፈራ ባህሉ ምናምን መጨፈር ትችላለህ። የፖለቲካ ጭፈራ ላይ ግን ዝግ ነው። የፖለቲካ የማዕዘን ራሳችን እንደ አማራ ነው የሚያሰባስበን ብለህ ካላሰብክ politically ይበልጠዋል። በወታደር እየበለጥካቸው ስትመጣ politically ደግሞ አንድነቱን ለመበተን በዚህ የጨዋታ ሴራ ይመጡብሃል። ይሄ የጨዋታ ሴራ ደግሞ አማራውን ሁሉም በማስቀመጥ የሰፈር የጎበዝ አለቃ ይፈጥራል። ያ ደግሞ በተሸናፊነት መስመር ውስጥ ይከታል። ስለዚህ ብሔርተኝነትን በአማራ ቁመና መለካት እንጂ፣ በዛ ሚዛን መለካት እንጂ፣ በዛ ውሃ ልክ መለካት እንጂ በሰፈር የተቧደነ ማንነት እና ከዛ ሰፈር ውስጥ የጎበዝ አለቃ ከዛ አካባቢ ላይ super power እኔ ነኝ የሚል አስተሳሰብ በራሱ በጣም አደገኛ። እንደ አማራ ነው፣ አማራውን ነው ማሰባሰብ ያለበት። ያንን ነው ወደ ጋን ውስጥ መክተት የሚገባው። ያ ነው እዛ ውቅያኖስ ውስጥ መግባት አለበት። ይህንን መፍጠር በጣም አስፈላጊ ስለሆነ ነው ብዬ አስባለሁ። ይሄ በፋኖ ትግል ውስጥም ተግዳሮት ፈጥሮበታል። የመጨረሻው የውጭና የውስጥ የድጋፍ ውሳኔ አሰጣጥ ሚና ነው። ቅድም ብዬዋለሁ። ይህንን መሬት ላይ ያሉ ሰዎች ውጫዊ ሚናው ምንድን ነው? ደጋፊ ሚናው ምንድን ነው? ሚዲያ ላይ ፕሮፓጋንዳ የሚሰራው ማን ነው? የአማራው ብሔርተኛን ትግልን የተቀበለ ነው ወይስ የሚደግፈው ነው? አንዳንድ ጊዜ እዚህ ላይ ማለት የአማራ ብሔርተኝነት እኮ እኔ ብሔርተኛ ነኝ ብሎ አባል ሆኖ ተመዝግቦ ወይም ደግሞ በዛ የንድፈ ሀሳብ ትንተና ላይ ተቀብያለሁ ብሎ ያልተናገረ ሰው ሚዲያ ላይ በፋኖ ጉዳይ፣ በምንም ጉዳይ፣ መሬት ላይ ባለ በመውጫ ሀሳብ ላይ በምናምን ቢናገር ትርጉም የለም። እኔ ይህንን የምናገረው የአማራ ብሔርተኝነት መቀበል ብቻ ሳይሆን ትክክል ነው ብዬ ስላመንኩ ነው። በዚህ መስመር ውስጥ እኔ እንደ ድርጅት ቢፈጠር እኔ አሁን ድርጅት ውስጥ ነው እንደ አባል ሆኜ የምቀጥለው። በግልጽ ተናግሬ ነው። እንደውም ከዚህ በፊት የነበረው በተለይ ከአብን ጋር ምስረታ ጉዳይ ላይ የነበረው ሂደትም ዛሬ ድረስ ያንገበግበኛል። ያው ብዙ እሱ ወደፊት የምናወራበት ጉዳይ ስላለ ማለት ነው። ስለዚህ ይሄ የግድ ያስፈልገዋል ማለት ነው። ከዛ ውጭ የመጨረሻው መስመራዊ ጥራት ደግሞ የግድ ያስፈልገዋል። መስመራዊ ጥራት ደግሞ የነገ ፍኖት ብያኔ ስለሚያስፈልገው ሌሎች ህዝቦች የበለጠ የበለጠ ይሄንን ትግል እንዲደግፉት የግድ የነገ ብያኔን የሚሰጥ ፍኖተ የንድፈ ሀሳብ ትንተና የግድ ያስፈልገዋል። የማታገያ ሰነዶች ያስፈልጉታል። ይሄ ቅድም ብየዋል። ስለዚህ ይሄንን ማድረግ የግድ ያስፈልጋል ብዬ አስባለሁ። ከዛ ውጪ የፋኖ ትግል ተሰባስቦ በአንድነት የሚመጣ ከሆነ ምናልባትም በኢትዮጵያ ታሪክ ውስጥ አዲስ ለውጥ እና እውነተኛ የሆነ ሽግግር የሚያዋልድ ኃይል እንደሆነ ከማስከርም በላይ፣ ምስክርም ከመስጠት በላይ በተግባር ዛሬ አብረን እንስራ የሚሉ ሰዎች የሰጡት ምስክርነት በቂ ነው ብዬ አስባለሁ። የዛሬውን በዚህ አበቃው። በሚቀጥለው በሌላ ጉዳይ እንገናኛለን። የጽናት ቤተሰቦች፣ ዛሬ በስፋት የተናገርኩት በተለይ ከፋኖ የ2 ዓመት ጉዞ ከጥንካሬዎቹና ድክመቶቹ አኳያ ምን ይመስላሉ የሚል እንደ ጽናት ሚዲያ የታዘብኩትን መሬት ላይ ወደ እናንተ ሀሳቤን ለመግለጽ ነው። ጥሩ ሀሳብ ነው ብዬ አስባለሁ። ሀሳብ ስጡበት፣ አስተያየት ስጡበት፣ እንማማርበት። ያጎደልኩት ነገር ካለ እናንተ ጨምሩበት። በቀጣይ ደግሞ አዳዲስ ሀሳቦችን ይዘን እንመጣለን። ጽናትን ስለምትከታተሉ ከልብ እናመሰግናለን። የጽናት ቤተሰብ ሁኑ፣ ጽናትንም ደግፉ፣ ጽናትን ደግፉ። እንደዚሁም የጽናት membership ለመሆን የምትፈልጉ ሰዎች መሆን ትችላላችሁ። ጽናትን አበረታቱ፣ እኛን ደግፉ እላለሁ። ስላዳመጣችሁ እናመሰግናለሁ። ሰላም።